የሰው ልጅ ከጥንት ጀምሮ ተናጠላዊ ሰናይና እኩይ ምግባር እያዳበረ ዛሬ ላይ ደርሷል። ተናጠላዊ ሰናይ ምግባር ሲደመር ቡድናዊ ሆኖ ሰላምን፣ ፍቅርን፣ አንድነትን፣ ብልጽግናን እንደሚያላብስ ሁሉ እኩይ ምግባርም ራሱን እያበዛ ቡድናዊ ሆኖ ማህበራዊ እሴትን እያላሸቀ ሀገርን እያራከሰ መቀጠሉ አይቀሬ ነው። ለዚህ ደግሞ ቅጥፈት፣ ክህደት፣ ባንዳነት፣ ስግብግብነት፣ ወሮበልነት፣ ጥላቻ፣ ቂም በቀል፣ ሽብርተኝነትና ሌሎች እኩይ ምግባሮች ሁሉ የባህሪ መዝገቡ ከሆነው ህወሓት የተሻለ ማሳያ አይገኝም። ነውርን የባህሪ ገንዘብ ያደረገው ይህ የአረመኔዎች ስብስብ መብቀል የጀመረው በ1960ዎቹ አጋማሽ እንደነበር ይነገራል። ስብስቡ የካቲት 11 ቀን 1967 ዓ.ም በአስራዎች የሚቆጠሩ በጥላቻ በሰከሩ ወጣቶች አማካኝነት ደደቢት በተሰኘው ዋሻ ስለመመስረቱ የቡድኑ ታሪክ ያስረዳል። በዚህ ወቅት ነበር የህወሓት የጠብ ግድግዳ በመለያየትና በጥላቻ ጡቦች መገንባት የጀመረው። የቡድኑ ምስረታው ሰነድ እንደሚያስረዳውም ኢትዮጵያን ጠልቶ እታገልልሃለሁ ከሚለው ህዝብ ፍላጎት ውጪ ከኢትዮጵያ የራሱን ግዛት ቆርሶ መመስረት ነበር። ለዚህ ስኬት ደግሞ ደስታውም ተድላውም እኩል ተጋሪ የሆኑ ወንድማማች ህዝቦችን አንዱ ለሌላው ጠላት በማድረግ የጥላቻ ትርክቶችን አንግቦ ተነስቷል። ይህ በሴራ ተጠንስሶ በሴራ ያደገ ቡድን ውስጣዊ ችግሮችንና ውጫዊ ሁኔታዎችን እንደ መልካም አጋጣሚ እየተጠቀመ በ1983 ዓ.ም ዙፋን ወርሷል። ዳሩ አመሰራረቱ ጥላቻ ነውና የተገንጣይነት አቋሙን የተቃወሙ ቅን የነጻነት ታጋዮችን ገና ከውጥኑ ጀምሮ እየቀረጠፈ መጥቷል። ቤተ መንግስቱን ከተረከበ በኋላም አምርሮ በሚጠላት ሀገር ላይ የጥላቻና ቂም በቀል ጥሙን አርክቷል። የሚጠላውን የኢትዮጵያዊነት እሳቤን ለመቅበር ያልማሰው ጉድጓድ የለም። የቀድሞ የአገር መከላከያ ሰራዊት አባላት ላይ ግፍ ፈጽመዋል፣ በትነዋል። ከሰው አልፎም በቀድሞ ስርዓት መንግስታት የተገነቡ መሰረተ ልማቶችን ሆን ብሎ አዳክመዋል፣ አውድመዋልም። የህዝቦችን አብሮነት በጣጥሷል። አንዱን ወዶ ሌላውን በድሏል። ፍቅር ሳይሆን ቂም በቀል ስር እንዲሰድ በስፋት ሰርቷል። ህዝብን በጠላትነት ፈርጆ ብሔርን ከብሔር ለማጋጨት ብዙ ደክሟል። አንድነት እንዳይጎለብት አድርጓል። ይህ የከፋፍለ ግዛ ፖሊሲም ቡድኑ ከአውሮፓ ቅኝ ገዢዎች የኮረጀው ስለመሆኑ አያጠራጥርም። የህወሓት ጭካኔ በ27 ዓመታት የማዕከላዊ መንግስት ገዢነት ዘመኑም በህቡም በገሃድም በሚገባ ታይቷል። ለመዘርዘር አዳጋች የሆኑ እኩይ ግብራትን ሲፈጽም ከርመዋል። በየክልሉ ማንነትን መሰረት ያደረጉ ጥፋቶችን ፈጽሟል። በዘር ማጥፋት ወንጀሎች እጆቹን ነክሯል። ከሙስና እስከ ሀገር ብተና ለወጠነው እኩይ ዓላማው እንቅፋት ይሆናሉ ያላቸውን ንጹሐን ሰውሯል፣ ገድሏል። ከራሱ የተቃረነ ሀሳብ መቀበል ጭራሹን አይሻምና በራሱ አባላትም ሆነ በሚንቀሳቀስባቸው አካባቢዎች በሚኖረው ህዝብ ላይ አሰቃቂ እርምጃን ወስዷል። ጥላቻን ለትውልድ ለመጋት ስርዓተ ትምህርት ቀርጾ ተግብሯል። ከፍቅር ይልቅ የጥላቻ ሐውልቶችንም አቁመዋል። ምናልባትም በኢትዮጵያ ታሪክ አምርሮ የጠላትን አገር የገዛ ቡድን ሳይሆን አይቀርም። ዜጎችን በብሔርና በሃይማኖት ከፋፍሎ በማጋጨት ሁከትና ብጥብጥ ለማስነሳት አበክሮ ሰርተዋል። በሃይማኖት ተቋማት ውስጥ ሰርጎ በመግባት የእምነት ተቋማትን ለብዝበዛ በሚመቸው መንገድ አዋቅሯል። የምዕመኑን የሰላም ማዕከላት የግጭት ማዕከል እንዲሆኑ ታትሯል። የስርዓቱ ግፍና በደል ያንገሸገሸው ህዝብ ትዕግስቱ ተሟጦ በእንቢተኝነት የወያኔ ስርዓት በቃን በሚል የአደባባይ ተቃውሞ ሲያደርግ እንኳን ህዝብን ከማድመጥ ይልቅ በጥልቅ ታድሻለሁ በሚል ሽፋን ለወጣቱ ጥያቄ በጠመንጃ አፈሙዝ መልስ መስጠቱን ቀጠለበት። ትዕግስቱ የተሟጠጠውን የኢትዮጵያ ወጣት ግን ከለውጥ ጉዞ ማስቆም አልተቻለውም። ኢትዮጵያውያን በደማቸው በትግላቸው የሚሹትን ለውጥ እውን አደረጉ።
ሀገራችን በአሁኑ ወቅት ለደረሰችበት ምዕራፍ በርካታ ትውልዶች መስዋዕት ሆነዋል። አዲሱ ዴሞክራሲያዊ ስርዓታችንም እውን እንዲሆንም አእላፎች ተሰውተዋል። ታዳጊውን ዴሞክራሲያችንን ግን ለማዳበር ተጨማሪ የሕይወትም ሆነ የአካል መስዋዕትነት አያስፈልገንም። ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ የምትገኙ ብሔር ብሔረሰቦችና ሕዝቦች ሁላችንም የዳበረ ዲሞክራሲ ለመገንባት እንረባረብ። አገራችንን ከድህነት አዘቅት ውስጥ ለማውጣት እንትጋ። ዘረኝነትና መከፋፈልን ከሀገራችን እናጥፋ። የተማረና በምክንያት የሚከራከር ዜጋ እንፍጠር።
ከማዕከላዊ መንግስትነት ወደ መቀሌ የተገፋው ጁንታ ግን ከእኩይ ታሪኩ አልተማረም፣ አልተጸጸተም። ጥላቻና ቂም በቀሉን በማጠናከር ቀጥተኛና የእጅ አዙር ጥቃቶች መፈጸሙን ተያያዘው።
ለዘመናት የዘራውን የክፋት ዘር ፍሬ እየቀመሰ ጮቤ መርገጡን ቀጠለበት። ሚሊዮኖች ሲፈናቀሉ፣ ንጹሐን በግፍ ሲገደሉ ስውር እጆች ሚናቸው ከፍተኛ ነበር። ይሁን እንጂ ቡድኑ የጥፋት የደም ስር መሆኑ ኢትዮጵያውያን ይጠፋቸው ይመስል በደም የጨቀዩ እጆችን ለመደበቅ እየሞከረ ሕዝብ በትግሉ ያመጣውን ለውጥ ለማጣጣልና ለማናናቅ ደከመ። ሰሚ ባያገኝም ከሰላም የተጣላ ነውና ይህ አልበቃ ብሎት በአደባባይ ጦርነት ጉሰማውን ተያያዘው። በየስታዲየሙ ወታደራዊ ትርኢት እያሳየ ፎከረ፣ ሸለለ፣ አቅራራ። በተቃራኒው ግን የጠብ ግድግዳ በመገንባት የሚገኝ ትርፍ ባለመኖሩ መንግስት በወደ ሰፊነት ነገሮችን እያለፈ ለሰላም ብዙ ሰራ። የሀገር ሽማግሌዎችና እናቶች መቀሌ ድረስ ሄደው ለመኑ፣ ለሰላም ተማጸኑ።
እባክዎትን በኢትዮጵያ እናቶች ስም፣ በኢትዮጵያ ወላጅ እናቶች ስም እጠይቃለሁ። እሺ፣ አንድ ሁኑልንና ልጆቻችን፣ ሁላችሁም የኛ ልጆች ናችሁ። አንድ ሁኑና ሰላም አውርዱ።
ልቡ በትዕቢት ያበጠው የማፊያዎች ስብስብ ግን ሰላም መሻትን ከፍርሃት ቆጠረው። ከለውጡ በኋላ የተሰጠውን የመጀመሪያውን የሰላም አማራጭም ረገጠ። ህወሓት ከውልደቱ ጀምሮ ሲጋተው የኖረውን ክፋት እንደ ትልቅ ጀብድ በመቁጠር በመከላከያ ሰራዊቱ ሰሜን እዝ ላይ የወሰደውን ታሪክ ይቅር የማይለው ጭካኔ የተሞላበት እርምጃ መብረቃዊ ጥቃት ሲል የክህደት ተግባሩን በኩራት ገለጸው።
የሰሜን እዝን demobilize በማድረግ ፈጣን የሆነ መብረቃዊ የሚባል ጥቃት በማድረስ ወራሪውን ኃይል በማዛባት መብረቃዊ የሆነ እርምጃ መወሰድ ነበረበት።
27 ዓመታት በትዕግስት የተሸከመውን ህዝብ አሳዘነ። የእናት ጡት ነካሽነቱን ደጋግሞ አረጋገጠ። ኑሮውን በቀበሮ ጉድጓድ ውስጥ አድርጎ በትግራይ ክልል የተሰማራውን የመከላከያ ሰራዊት በጭካኔ ወጋ። ለትግራይ ልማት በእጁ ተራራ ንዶ መንገድ የሰራውን እርፍ ጨብጦ ያረሰውን የአንበጣ መንጋ ሲያባርር ውሎ ሌሊት የሚጠብቀውን ሰራዊት በአደባባይ ካደ። ኢትዮጵያና ህዝቦቿን የሚጠብቁ ወታደሮች ላይ የግፍ ግፍ ፈጸመ።
ውድ የሀገሬ ሕዝብ ሆይ፣ ዛሬ ከሃዲ ኢትዮጵያውያን ኢትዮጵያን ወግተዋታል። ኢትዮጵያ ያጎረሰ እጇ ያጠባ ጡቷ ተነክሷል። ላለፉት 20 ዓመታት በቀበሮ ምሽግ ውስጥ በመሆን ሀገሬ፣ ወገኔ፣ ሕዝቤ ብሎ በብዙ ሺዎች መስዋዕትነት ከፍሎ ቆስሎ ደምቶ ደክሞ ሀገሩንና ሕዝቡን የታደገው የሀገር መከላከያ ሰራዊት ዛሬ ምሽት ከመቀሌ ጀምሮ በበርካታ ስፍራዎች በከሃዲ ኃይሎች እና ባደራጁት ኃይል ጥቃት ተፈጽሞበታል።
አሸባሪ ቡድን አንድ ያላስተዋለው ትልቅ የኢትዮጵያና ኢትዮጵያውያን እውነት ነበር። ኢትዮጵያውያን የትዕግስት ጽዋቸው ሞልቶ የፈሰሰ ቀን ከሰማይ በታች የሚያቆማቸው ኃይል አለመኖሩን ጁንታው ፈጽሞ ረስቶታል። ባጎረሰ እጁን የተነከሰው ጀግናው የመከላከያ ሰራዊት ራሱን በፍጥነት አደራጅቶ ከፌዴራልና ከክልል የጸጥታ ኃይሎች ጋር በመቀናጀት ክንደ ብርቱነቱን ለወዳጅም ለጠላትም አሳየ። ጁንታውም የሰራዊቱን ምት መቋቋም ሲሳነው የህዝብን መሰረተ ልማቶች እያወደመ ፈረጠጠ። ሽንፈቱን ንጹሐንን በመጨፍጨፍ አወራረደ። በረሃ ከነበረበት ጊዜ ጀምሮ ዘር ተኮር ጭፍጨፋ ካደረገባቸው አካባቢዎች አንዱ በሆነው ወልቃይት ከ40 ዓመታት በኋላ ማይካድራ ላይ ከ500 በላይ ንጹሐንን በአሰቃቂ ሁኔታ በመጨፍጨፍ በጥላቻ በቅሎ በጥላቻ ያደገ መሆኑን በግልጽ አሳየ።
እኩላቸው ዱላ ይዘው ነው። እኩላቸው አንድ ምንሻ ብረት፣ አንድ ካራ ያዘ። ካራ ያዘ። አሁን እኛ እስከ አራት ራሴ ስንል ልጆቹም ውስጡም ስንል እነሱ ጨፋጭፈው ከዚህ ዴኔ ወድቆበት ያለ እሱ ወድቀው እነሱ ወደኛ።
አይኔ እያዩ ነው አባቴና ወንድሜ የአክስቴ ልጅ የገደሉብኝ ማለት ነው። እያየሁ ግን ምንም ማድረግ አልቻልኩም። ምንም ተአምር መፍጠር ስለማልችል ብጮህም አባትሽ ጋር ነው የማጋድምሽ ብሎ ነው ወደ እኔ የመጣው።
አሰቃቂ ነው፣ አሰቃቂ ነው። እንደዚህ አይነት ግን የተወለድኩ 50 ምናምን ዓመቴ ነው፣ 56 ዓመቴ ነው። አሁን እንደዚህ አይነት ግድያ አላየሁም።
ቤቴም ንብረቴም እንዳለ ባለቤቴም እንዳለ እሳት ነው የለቀቁብኝ። ልጄ ይህች ናት፣ አንድ ፍሬ ናት። አንዲቷን ይዤ ነው ወጥቼ የሄድኩት።
ለኢትዮጵያ ሉዓላዊነት መከበር ያለ እረፍት የሚተጋው ሰራዊትም በሳምንታት ዕድሜ ውስጥ ጁንታውን ወደ ተወለደበት ዋሻ መለሰው። የሽብር ቡድኑን ጉምቱ አመራሮች ከነሴራቸው ከአፈር እየደባለቀ በርካቶቹንም በቁጥጥር ስር አዋለ። መቀሌንም ተቆጣጠረ። መንግስትን ጊዜያዊ አስተዳደር አቋቁሞ ጁንታ ያወደማቸውን መሰረተ ልማቶች መጠገንና ህዝቡን ማረጋጋት ቀዳሚ ስራው አደረገ። ወትሮም ፍላጎቱ ሰላም ነውና ለአሸባሪው ቡድን የጽሞና ጊዜ በመስጠትና የትግራይ አርሶ አደርም የእርሻ ስራውን ተረጋግቶ እንዲያከናውን በማሰብ ሰራዊቱን ከትግራይ ክልል እንዲወጣ አደረገ።
የትግራይ ጊዜያዊ አስተዳደር ባለፉት ጊዜያት በትግራይ ያለውን ሁኔታ አስመልክቶ ከክልሉ ህዝብ ተወካዮች፣ ከዞኖችና ቢሮ አመራሮች፣ በተለያዩ ቦታዎች ከሚገኙ የትግራይ ተወላጆች፣ ከትግራይ ምሁራን፣ ከባለ ሀብቶች እና ከሃይማኖት አባቶች ጋር ያደረገውን ተከታታይ ምክክር መሰረት በማድረግ በክረምቱ ወቅት ገበሬው ያለውን አቅሙ ተጠቅሞ ተረጋግቶ ማረስ እንዲችል ፋታ ለመስጠት፣ ለችግረኞች በተሻለ መንገድ የእርዳታ ቁሳቁስ ለማቅረብ እንዲቻል ለማድረግ፣ በረሃ ካለው ኃይል መካከል መንግስት ጋር ተነጋግረው ወደ ሰላም መንገድ ለመምጣት የሚፈልጉ ኃይሎች በመፈጠራቸውና ለእነዚህ ኃይሎችም የሰላም መንገድ መክፈት አስፈላጊ በመሆኑ ለትግራይ ህዝብ ፖለቲካዊ መፍትሄ መፈለግ ያለበት መንግስት እንጂ ለህዝቡ ግድ የሌለው የህወሓት ጥፋት ኃይል ሊሆን አይችልም። በመሆኑም መንግስት ይበልጥ ቻይና ሆደ ሰፊ ሆኖ ፖለቲካዊ መፍትሄዎችን መስጠት ስላለበት ህዝቡ ፋታ አግኝቶ የመፍትሄው አካል የሚሆንበትን እድል ለማመቻቸት እንዲቻል የፌዴራል መንግስቱ ሰብአዊነትን መሰረት ያደረገ ተጨማሪ ጉዳት በማያስከትል መልኩ የተኩስ አቁም ስምምነት እንዲደረግ በትግራይና በመላው ሰላም ወዳድ ህዝብ ስም እንጠይቃለን።
አሸባሪው ህወሓት ግን ለጥሞና የተሰጠውን ጊዜ ሌላ የጥፋት ጥንስስ በመጠንሰስ አሳለፈው። ዳግመኛ የተሰጠውን የሰላም ዕድል ቅርጥፍ አድርጎ በላ። የትግራይን ህዝብ እያስገደደ ከሕፃን እስከ አረጋውያን በማስታጠቅ ሌላ ወረራ መፈጸም ጀመረ። በአማራና አፋር ክልሎች በንጹሐን ዜጎች ላይ የፈሪ በትሩን አሳረፈ። ሕፃናትን በግፍ ጨፈጨፈ። ሴቶችን በቡድን ጭምር ደፈረ። ወጣቶችን ከገዛ ቤታቸው እያስወጣ በወላጆቻቸው ፊት እንደ በግ አረደ። የሃይማኖት ተቋማትን አዋረደ። ቤተ እምነቶችን፣ የቅዱሳን መጻሕፍትና ቅዱስ ቁርአንን አቃጠለ። የጭካኔ ጥግ ፈጸመ። በቢሊዮኖች የሚቆጠሩ ንብረቶችን ዘረፈ። መውሰድ ያልቻለውንም አወደመ። ለአብሮነት ሳይሆን ለልዩነት፣ ለልማት ሳይሆን ለጥፋት የተፈጠረ የኢትዮጵያና ኢትዮጵያን ሁሉ ጠላት መሆኑን በግብሩ አስመሰከረ።
ያው በሰንሰለት መተውታል ብለውኛል። የነበሩ ያዩ ሰው እንደዚህ በመስታወት አይተውታል። ሰንሰለቱ ኧረ ተው በወንድ ላይ አምላክ እያለ እየለመናቸው እምቢ አለ። እምቢ ሲሉት ምን ትለምነዋለህ አትለውም ወይ? አያን በኋላ ተስተካከል ብለው ገደሉት።
ይሄ እኛን መጥቶ የተዋጋነ ሰው ነው። የእኛን ህዝብ የፈጀ ሰው ነው። እንኳን ቤቱን ሩህን ብናገኘው በመኪና እየጎተትን መቀሌ ነው የምንወስደው ብለው ቤቴን የ10 ቤተሰብ አንድ ነጥብ የፈጀ ቤት አቃጥሎታል።
ክፉ ናቸው። አቀለቡ ችግር የለውም መብሉ ወንድሜ ሀረም እንደዋለ ውሃ እንደጠማው ጭቃ እንደተለወሰው ድፍት አረጉት ፊቴ።
እዚህ አካባቢ ዙሪያውን በዛን ሰዓት ያደረጉት እንኳን ሰው ልጅ ቀርቶ ዶሮ አልቀረም በጥይት፣ ውሻ አልቀረም በጥይት፣ በሬዎች የሚያሳዝኑ በሬ ስንቱ ደሆች፣ ከብቶች አልቀሩም፣ ፍየሎች አልቀሩም። እንትኖች ደግሞ እብዶች ነበሩ፣ እነሱ አልቀሩም። እነሱ በጥይት ደብድቦ ገሏቸው።
እዛ አካባቢ ከመጠን በላይ በቃ ተነግሮ የማያልቅ ነገር ነው የተደረገው እና ስለዚህ ከ19 በላይ ዜጎች ገደሉ እና ግማሹን ደግሞ በድብደባ፣ ግማሹን በጥይት። ብዙን ጊዜ ደግሞ አብዛኛው የገደሉት ደግሞ በድብደባ ነው። ደብድቦት የገደሉትን እንደገና ደግሞ ከሞት በኋላ የሰው ልጅ ከሆነ ድረስ እንቅብራቸው ስንላቸው ደግሞ አላስቀበሩም።
ኢትዮጵያውያን በዘመቻ ለህብረ ብሔራዊ አንድነት ይህን እንደ ግሪሳ ተግተልትሎ በአማራና አፋር ክልሎች በመግባት ወረራ የፈጸመን ቡድን እያሳደዱ ይደቁሱት ያዙ። ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ ዶክተር አብይ አህመድ ግንባር ድረስ በመዝመት ለሰራዊቱ በሚሰጡት ትዕዛዝ መሰረት ጀግናዊ የጸጥታ መዋቅር ጁንታውን መደቆሱን ተያያዘው። አሸባሪ የህወሓት ቡድንም ከወረራቸው የአማራና አፋር ክልሎች እግሬ አውጪኝ ማለቱን ቀጠለ። እንደ አገባቡ ግን መውጣት አልሆነለትም። የሰራዊቱን ክንድ መቋቋም ባለመቻሉ ሙትና ቁስለኛውን ማንሳት ሳይችል ኪሳራውን በመከናነብ ተቆራርጦ ወደ መጣበት ተመለሰ። መንግስት ግን ጁንታውን ከአማራና አፋር ክልሎች ካስወጣ በኋላ የአሸባሪ የህወሓት ሴረኞች ያሰቡትን አይነት እርምጃ መውሰድ አልፈለገም። መከላከያ ሰራዊቱ ወደ ትግራይ ክልል እንዲገባ ከማድረግ ይልቅ ሌላ የሰላም ዕድል መስጠትን መረጠ። የተናጠል ተኩስ አቁም በማድረግ ለትግራይ ክልል ህዝብ እርዳታ እንዲደርስ የሚያስችል ውሳኔም አሳለፈ። የሚጠበቅበትን ሁሉ ማድረጉን ተያያዘው።
መንግስት ያልተገደበና የተሳለጠ የሰብአዊ እርዳታ አቅርቦት ለትግራይ ህዝብ እንዲቀርብ ሰፊ ጥረት አድርጓል። በዚህም የትግራይን ህዝብ ካንዣበበበት የረሃብ አደጋ መታደግ ችሏል። በዓለም አቀፍ ማህበረሰብም እውቅና ተችሮታል። መንግስት ችግሩን በሰላማዊ መንገድ በዘለቄታ እንዲፈታ ካለው ፍላጎት የተናጠል የተኩስ ማቆምን አውጆ ቁልፍ የሚባሉ እስረኞችንም ፈቷል። የሰላም ተደራዳሪ ኮሚቴ አደራጅቶ ያለምንም ቅድመ ሁኔታ በየትኛውም ቦታና ጊዜ ለመወያየትና ችግሩን በሰላማዊ መንገድ እልባት እንዲያገኝ ዝግጁነቱን አረጋግጧል። የዓለም አቀፍ ማህበረሰቡም ወደ መቀሌ በተደጋጋሚ ጊዜ ተመላልሶ በታጣቂ ቡድኑ በኩል ያለውን ፍላጎት እንዲረዳ ፈቅዷል። ውይይቱ ፍሬያማ እንዲሆን የሰላም አብይ ኮሚቴው የጋራ ተኩስ ማቆምን ታሳቢ ያደረገ የሰላም ሀሳብ ወይም ፕሮፖዛል አዘጋጅቶ ለአፍሪካ ህብረት ከፍተኛ ኮሚቴ ልኳል።
በህዝብ መነገድ የማይሰለቸው አሸባሪ ህወሓት ግን በህዝብ ረሃብ የፖለቲካ ትርፍ ማግኘት ጥርሱን የነቀለበት በመሆኑ የእርዳታ እህልና መድኃኒት ለትግራይ ህዝብ እንዳይደርስ እንቅፋት ከመፍጠር አልተቆጠበም። መንግስት በአንጻሩ የሽብር ቡድኑ ትንኮሳዎችና እንቅፋት መሆን ተቋቁሞ ከፍተኛ መጠን ያለው ድጋፍ ወደ ትግራይ ክልል እንዲደርስ አደረገ። ለእርዳታ የሚገቡ መኪኖችና ሌሎች ቁሳቁሶች ላልተገባ ተግባር መዋላቸውን እያወቀ እንኳን ለህዝቡ ሲባል ወደ ትግራይ ክልል ሰብአዊ እርዳታ ያለ ችግር እንዲገባ የሚቻለውን ሁሉ አድርጓል። ከዚያም አልፎ የሰላም አማራጭን የሚመለከት ኮሚቴ በማቋቋም ጁንታው አገር ለማፍረስ ሲኦል ድረስ እንደሚጓዝ ሲያበስር፣ መንግስት ደግሞ ለሰላም የማይፈነቅለው ድንጋይ አለመኖሩን አሳየ። ዳሩ ግን ያደቆነ ሰይጣን እንዲሉ አበው አሸባሪ ህወሓት ከታሪካዊ ጠላቶቻችን ጭምር በመመሳጠርና በማሴር ሌላ ጦርነት አወጀ። የተኩስ አቁሙ መፍረሱን እንደ ብስራት ተናገረ።
ስለዚህ ስምምነት ከ5 ቀን በፊት ይመስለኛል የአሜሪካ State Department የአፍሪካ ጉዳዮች ኃላፊ ረዳት ሚኒስትር በደንብ በጥሩ ሁኔታ እየቀጠለ ነው። ጊዜና ቦታ ጠቅሶ ማደራደር ነው የሚቀረን የሚል ከየት እንዳመጡት እሳቸውም አይታወቅም ገልጸው ነበር። የተኩስ ማቆም ጊዜያዊ ስምምነቱ technically ፈርሷል።
ያለ ጦርነት መኖር የማይችለው ህወሓት ለሰላም የተከፈቱ በሮችን ሁሉ እየዘጋ መሆኑን አረጋገጠ። የመከላከያ ሰራዊቱ ይዞ በቆየባቸው አካባቢዎች ጥቃት መፈጸም ከጀመረም ቀናት ተቆጥረዋል። ይባስ ብሎ ለህዝብ እርዳታ ማመላለሻነት የሚውል በመቀሌ ከተማ የተከማቸ 570 ሺህ ሊትር ነዳጅ ዘረፈ። መንግስት ግን የሽብር ቡድኑን ትንኮሳ እየተከላከለ ዓለም አቀፉ ማህበረሰብ ቡድኑ ዘራፊ ብቻ ሳይሆን የለየለት ጠብ ጫሪ መሆኑን ተረድቶ እንዲያወግዝና ወደ ሰላም አማራጭ እንዲመጣ ግፊት እንዲያደርግ ጥሪ ማቅረብን ቀዳሚ ስራው አደረገ። የሽብር ቡድኑ ግን የመንግስትን ለሰላም የተከፈቱ በሮች በመተው ጥቃቱን ቀጥሎበታል። በዚህም መንግስት ያለ ቅድመ ሁኔታ ለመነጋገር ያሳየው ዝግጁነት እንደተጠበቀ ሆኖ ለጁንታው ጸረ ሰላም እብሪት የሆኑ ወታደራዊ አቅሞችን ኢላማ ያደረገ እርምጃ እንደሚወስድም አሳውቀዋል። ለዚህም በትግራይ ክልል የሚኖሩ ወገኖቻችን የጁንታው ወታደራዊ መሳሪያዎችና ማሰልጠኛዎች ካሉባቸው አካባቢዎች ራሳቸውን እንዲያርቁም መክሯል። ኢትዮጵያና ኢትዮጵያውያን ሁልጊዜም ለሰላም ቅድሚያ ይሰጣሉ። ያልጠገገ ቁስል ይዘው እንኳን እጆቻቸውን ለሰላም ከመዘርጋት ወደ ኋላ አላሉም። ነገር ግን አሸባሪ ቡድን ይባስ ብሎ ጦርነትን ለኩሷል። ጀግናዊ ጸጥታ ኃይልም የሽብር ቡድኑን ራሱ በጀመረው ጦርነት እየለበለበው ይገኛል። እየተወሰደ ባለው የመከላከል እርምጃም አንጸባራቂ ድሎች እየተመዘገቡ ነው። ህዝቡም ለሰራዊቱ እንደ ከዚህ ቀደሙ ሁሉ ደጀነቱን እያረጋገጠ፣ አስፈላጊውን ድጋፍ ሁሉ እያደረገ፣ አካባቢውን በንቃት እየጠበቀ፣ የሚያስተውላቸውን እንግዳ ነገሮች ለሚመለከተው አካል እያሳወቀ ሰላምና ደህንነቱን እንደሚያረጋግጥ መታወቅ ይኖርበታል።